በኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሪየም እየተመራ በኢትዮጵያ ይፋዊ ስራ ጉብኝት እያደረገ የሚገኘውን ልዑክ የተመለከተ ይሆናል። በልዑክ ቡድን ውስጥ የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ልጅና አማካሪያቸው እንዲሁም ደግሞ የአገሪቱ የምድር ኃይል ዋና አዛዥ የሆኑት ሌፍትናንት ጀኔራል ሙሆዚ ኪኑሩጋባ ይገኙበታል።
በበርካቶች ዘንድ የሙሴቬኒ ተተኪ ተደርገው የሚታዩት ሌፍተናንት ጄኔራል ሙሆዚ በሰሜን ኢትዮጵያው ጦርነት ሲያንጸባርቁ በነበሩት አቋም የኢፌዴሪ መንግስት ቅር የተሰኘበት እንደነበርም የሚታወስ ነው። ሪፖርተራችን ኤርሚያስ በጋሻው ጉብኝቱን መነሻ በማድረግ እኚህ ሰው ማን ናቸው፣ አቋማቸውስ የሚለውን በተከታዩ አጠር ያለ ዘገባ ይዳስስልናል። እንከታተለው።
ከጎርጎሮሳውያኑ 1986 ጀምሮ ላለፉት 36 ዓመታት ዩጋንዳን እየመሩ ከሚገኙት ዩዌሪ ካጉታ ሙሴቬኒ አራት ልጆች መካከል የበኩር የሆኑት ሌፍተናንት ጀነራል ሙሆዚ ኬኑሩጋባ በብዙዎች ዘንድ ተተኪያቸው ተደርገው ይወሰዳሉ። ከወራት በፊት 48ኛ ዓመት የልደት በዓላቸውን ባከበሩበት ቀን አንዳንድ የምስራቅ አፍሪካ ሀገራት መሪዎችና ከፍተኛ የመንግስት የሥራ ኃላፊዎች የተገኙ ሲሆን፣ በምስራቁ የአገሪቱ ክፍል ደግሞ የወደፊቱ መሪያችን ሲል ህዝብ ድጋፍ ወጥቶላቸው ነበር። አብዝተው አወዛጋቢ ሐሳቦቻቸውን በትዊተር ገጻቸው በማስፈር የሚታወቁት ጀነራሉ ራሳቸውም ስልጣን ሲይዙ ሊከውኗቸው ስለሚያስቧቸው ነገሮች በይፋ ጽፈው ያውቃሉ። በምስራቅ አፍሪካ ሀገራትና በተለያዩ የዓለም ክፍሎች እንደ መሪ ባለ ስነ ስርዓት ጉብኝቶች ሲያደርጉና ከሀገራት መሪዎች ጋር ውይይቶችን ሲያደርጉ የተመለከቱም ሰውየው ራሳቸውን ለተተኪነት እያዘጋጁ ስለመሆኑ መረዳት ከባድ አይደለም ይላሉ። የሆነ ሆኖ አሁን ላይ ሌፍትናንት ጀነራል ሙሆዚ የዩጋንዳ ምድር ኃይል ዋና አዛዥና የአገሪቱ ፕሬዝደንት የልዩ ዘመቻዎች አማካሪ ብቻ ናቸው። ቀጣዩ የዩጋንዳ ፕሬዝደንታዊ ምርጫ በ2026 ሲደረግ ዩዌሪ ካጉታ ሙሴቬኒ የበኩር ልጃቸውን ቀጣይ መሪነት ያበስራሉ ብለው ነው በርካታ የምስራቅ አፍሪካ የፖለቲካ ተንታኞች የሚጠብቁት። ጀነራል ሙሆዚ ትናንት የአገሪቱ የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሪየም እንዲሁም የአገሪቱን የደህንነት መስሪያ ቤት ዳይሬክተር አስከትለው አዲስ አበባ ገብተዋል። የዩጋንዳ መገናኛ ብዙሃን ጀነራል ሙሆዚ በጠቅላይ ሚኒስትር አብይ አህመድ ግብዣ አዲስ አበባ እንደተገኙ የዘገቡ ሲሆን፣ ተገናኝተው ሊነጋገሩ ቀጠሮ እንደተያዘም ጽፈዋል። ጀነራሉ ቅዳሜ ዕለት ወደ አዲስ አበባ ከመምጣታቸው አስቀድሞ ኢትዮጵያና ዩጋንዳ የአባይ መነሻ ሀገሮች መሆናቸውን፣ የምስራቅ አፍሪካ መረጋጋትም በእነዚህ ሀገሮች ሰላም ላይ የተመሰረተ ነው፣ እንዲሁም በሁለቱ ሀገራት መካከል መግባባት ለማስፈን ወደ ኢትዮጵያ ልሄድ ነው ሲሉ ጽፈዋል። ጀነራል ሙሆዚ ይህን ያሁኑን አመጣጣቸውን መነጋገሪያ ያደረገው ጉዳይ ከዚህ ቀደም በዚሁ አወዛጋቢ የትዊተር ገጻቸው ላይ በኢፌዴሪ የሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀውን የህወሓት ቡድን እንደሚደግፉ መጻፋቸው ነበር። በወቅቱ የኢትዮጵያ መንግስት ይህን አስተያየታቸውን በመቃወም ከዩጋንዳ መንግስት ይፋዊ ማብራሪያ መጠየቁ የሚታወስ ሲሆን፣ የአገሪቱ ጦር ኃይልም በጊዜው ሐሳቡ የጀነራሉ የግላቸው እንጂ የጦር ኃይሉ ወይንም የዩጋንዳ መንግስት ይፋዊ አቋም አይደለም ሲል ምላሽ ሰጥቶ ነበር። በዩጋንዳ የኢትዮጵያ አምባሳደር ዓለም ፀሐይ መሰረት ባለፈው ጥር ወር መጨረሻ ከጀነራሉ ጋር ባደረጉት ውይይት ሁለቱ ሀገራት በቀጠናው ሰላምና ጸጥታ መጠናከር ጉዳይ በጋራ ለመስራት ስለመስማማታቸውም መገለጹ አይዘነጋም። ባለፉት ጥቂት ወራት በትዊተር ገጻቸው ለህወሓት ቡድን ተደጋጋሚ ድጋፋቸውን ሲገልጹ የከረሙት ሌፍተናንት ጀነራል ሙሆዚ ቀስ በቀስ አቋማቸውን ወደ መቀየር ሲሄዱም ተስተውሏል። በኢትዮጵያ የወንድማማቾች ጦርነት አሸናፊ አይኖርም፣ ሰላም በኢትዮጵያ እንዲሰፍን እንሻለን በማለትም አገራቸው ዩጋንዳ ለሰላም ንግግሩ ሁኔታዎችን ለማመቻቸት ፈቃደኛ መሆኗን ጽፈዋል። ከአንድ ሳምንት በፊት ደግሞ ከወንድሜ ከጠቅላይ ሚኒስትር አብይ አህመድ ጋር ችግር የለብኝም፣ እንደ እውነቱ ከሆነ አከብራቸዋለሁ፣ በኢትዮጵያ ሰላም እንዲሰፍን ብቻ ነው የምንፈልገው ሲሉ አክለዋል። ትናንት ጀነራል ሙሆዚ የሚገኙበት የዩጋንዳ ልዑክ አዲስ አበባ ሲደርስ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህን ጨምሮ የአገልግሎት መስሪያ ቤቱ ከፍተኛ አመራሮች አቀባበል አድርገውለታል። የልዑካን ቡድኑ በሚኖረው ቆይታ ከኢትዮጵያ አቻው ጋር ኢትዮጵያና ኡጋንዳ በምስራቅ አፍሪካ ሰላምና ደህንነትን ለማረጋገጥ እንዲሁም ሽብርተኝነትን ለመከላከል የሚያደርጓቸውን የትብብር ስራዎች ለማጠናከር የሚያግዝ ውይይት ያደርጋል ተብሎ እንደሚጠበቅም የኢፌዴሪ የውጭ ጉዳይ ሚኒስቴር በተረጋገጠ የማህበራዊ ትስስር ገጹ አስፍሯል። ይህንን ዘገባ እስካጠናቀርንበት ጊዜ ድረስም የኡጋንዳ ልዑክ የአፍሪካ የአመራር ልህቀት አካዳሚን የጎበኘ ሲሆን፣ ከዚህ ውጪ ልዑኩ ከየትኛው የኢትዮጵያ መንግስት ከፍተኛ የስራ ኃላፊ ጋር ተገናኝቶ እንደመከረ የወጣ መረጃ የለም።